ቡራ የት ሀገር ነው የሄደው? ለምንድን ነው የሄደው? ሀይሚ ስትሰማ ምን ተሰማት? የሚለውን በውስጥ አንዳንድ የተላኩልኝ መረጃዎች ይዤላችሁ መጥቻለሁ። ሀይሚዬም የተሰማትን ስሜት ኢንስታግራም ላይ ያስቀምጣለች። እንግዲህ በቡራ መሄድ ከቤተሰብ እስከ ጓደኛ፣ ከጓደኛ እስከ audience ያላለቀሰና ያላዘነ ሰው የለም። እንደዚሁም ደግሞ በጣም ብዙ ልጆች ታመናል። በሰው ሀገር በስደት እኛ ጭንቀት ውስጥ ነው ያለን። ሆስፒታል የገቡ ልጆች ራሱ አሉ። በውስጥ የተላከልኝ መረጃ ቤተሰቦቼ እውነት ነው። እኔም ደንግጫለሁ፣ በጣም አዝኛለሁ። ምክንያቱም ያልጠበቅነው ነገር ነው። ከዚህ በፊት ቡራ ስለ ስደት ወይንም ከሀገር እንደሚወጣ ተናግሮ ማውርቶ ማያውቅም። ነገር ግን በአንድ ቀን በሁለት ቀን እንዴት ከሀገር መውጣት ቻለ? እንደገና ደግሞ በእጁ ላይ እኮ ወረቀት እንጂ ፓስፖርት የለም እያላችሁ ነው በጣም ብዙዎቻችሁ። ነገር ግን እንግዲህ የቡራ እውነት ነው የሚለውን ነገር በቀላሉ ማየት የምትችሉት ወንድሙ እንግዲህ እያለቀሰ ቡራ ወንድሜ፣ እኔ አሁን የት አግኝቼ ነው አቅፌ ማባብልህ? ለምንድን ነው ትተኸኝ የሄድኸው? ለእናቴስ ገብቼ ምን ልናገር? ምን ልበላት? ለምንድን ነው ችግሮችን መጋፈጥ ትተህ ትተኸን የሄድኸው? እያለ ነው የሚገኘው። እንደዚሁም ከሀሰን ጋር የነበረች አንድ ልጅ እንግዲህ ትናንትና እውነት ነው ወይ ቡራ ሄዷል ወይ ብለን ስንጠይቃት አዎ ቡራ ሄዷል፣ በሯል፣ ሄዷል እያለች ነበረ። ስለዚህ የቡራ መሄድ እውነት ነው ቤተሰቦቼ። ነገር ግን የት ሀገር ነው የሚሄደው? ለምንድን ነው የሚሄደው? አንደኛ ደረጃ ቡራ እኔ በጣም ያዘንሁበት እውነት ለመናገር ሀይሚ ባጠፋችሁ ጥፋት ከሆነ ትቷት ሀይሚን የሄደው በጣም ነው ማዝነው። ምክንያቱም የሚያስኬድ አይደለም ያጠፋችሁ ጥፋት። እኛ የሰማኑን ነው የሰማው ቡራ፣ እኛ ያየኑን ነው ያየው ቡራ። ከዛ ውጭ ከሀይሚ አንደበት ምን አይነት ምላሽ ወይንም ምን አይነት ማብራሪያ ተሰጥቶታል? ምንም አይነት ማብራሪያ እኮ አልተሰጠውም። ሀሰን የተወሰነ ጽሁፍ አሳየው፣ የተወሰነ ደግሞ voice አሰማው፣ አለቀ። ከዛ ውጭ ምን ምን ያሰማው ነገር አለ? በእርግጥ ሀይሚዬ አዎ በጣም ተዳፍራ ነበረ። ሰሞኑን የምትናገራቸው ነገሮች በጣም ከባባድ ነበሩ። ግን እሷም ደግሞ ሊፈረድባት አይቻልም። ምክንያቱም ተናዳ ነው። ከእሷ አንደበት መስማት ይችል ነበረ ቡራ። ቆይ አንድ ጊዜ ላስረዳህም ብለዋለች። አንደኛ። ሁለተኛ ነገር ደግሞ ጊዜው ደርሶ ነገሮች ይስተካከላሉ፣ ያን ጊዜ እነግርሃለሁ ብዬ ነበረ። ተገዳም እንደሆነ ተናግራለች። ቤተሰቦች ሀይሚ የሆነ እንዴት ነው ዝብርርቅ ያለ ቃላት ነበር ስትናገር የነበረው። በመጀመሪያ አዎ ጥፋተኛ ነኝ፣ ዋሽቻለሁ፣ ይቅር በለኝ አለች። ሁለተኛ ነገር ደግሞ ምናልባትም እኮ ይሄን ነገር ብታየውና ብትረዳኝ ተገድጄም ሊሆን ይችላል፣ ነገሮች የሆነ ሰዓት ይስተካከላሉ እያለች ስታስረዳው ነበረ። ነገር ግን ቡራ በጣም ተበሳጭቶ ነበር። በመጨረሻም ልክ ሀይሚና ሀሰን ሲጣሉ ለምን እንደዚህ ይሆናል ብሎ በጣም ተበሳጭቶ እንግዲህ ያው በሰዓቱ ክርስትና አባት ልሆን ነው ወይ በማለት ትቷት ሄዷል። ግን አሁንም ሀይሚዬ ኢንስታግራም ላይ እንግዲህ የተሰማት ስሜት በዘፈን መልክ እንደዚሁም ደግሞ አንዳንድ በጥቅሶች መልክ አስቀምጣለች። እሱም ደግሞ እኔ መኖር አልችልም የምለው እግዚአብሔር ከህይወቴ ከሌለ ብቻ ነው። ነገር ግን ሰው ከህይወቴ ቢሄድ መኖር እችላለሁ፣ ያለ እግዚአብሔር ድጋፍና እርዳታ ግን መኖር አልችልም ብላ አጠር መጠን ያለ መልስ መልሳለች። እንግዲህ ትናንትና ማሂ እንደደወለችላትና እንደነገረቻት እንደዚሁም ደግሞ ሀይሚዬ ወደ ኤርፖርት እንደመጣች ነገር ግን ቡራን እንዳልደረሰችበት ነው አንዳንድ መረጃዎች በውስጥ የተላኩልኝ። ምንም ሆነ ምንም ግን ቡራ መጨከን አልነበረበትም። አንደኛ ደረጃ በሀይሚ ሰበብ አድርጎ መሄድ አልነበረበትም። ሁለተኛ ደረጃ ደግሞ በጣም ብዙዎች እንግዲህ ዱባይ ነው የሄደው፣ እሱም ደግሞ ቪዛ የላከችለት ደግሞ ፋፊ ናት እያሉ ነው በጣም ብዙዎች ማለት ነው። እኔ በጣም ነው የተበሳጨሁት። በመጀመሪያ አዘኛለሁ። በጣም ብዙዎች ደግሞ ታመው ሆስፒታል ገብተዋል። ቤተሰቦቼ እንደ ትናንትና ስልኬ ተጨናንቆ አያውቅም። እኔ በቃ ምን ልበል፣ ምን ላውራ፣ ዩቲዩብ ላይ ራሱ መጥቼ ምን ልስራ፣ እኔም ራሴ ጨንቆኛል። ሲቀጥል ደግሞ በጣም ብዙዎች ማለት ነው ቁጥራቸውን እሺ እናውቃለን፣ ግን ስንደውል ስልካቸው ዝግ ነው፣ አያነሱም። እንኳን ለእኛ ለወንድሙ ለቤተሰቡ እያነሳን ነበረም ስልኩን። እና ታዲያ እኛ በምን ውስጥ እናገኛቸው? እንዴትስ እናስረዳቸው? እንዴትስ ነገሮች ይፈታሉ? ተረጋጉ ብለን ለቡራ ማለት በጣም አስተዋይ ልጅ ነው። ብዙ ነገሮችን በማስተዋል ነው የሚራመደው። ግን በአሁኑ ምን እንደነካው ማን እንደገፋፋው ፈጣሪ ነው የሚያውቀውና እንግዲህ ታውቃላችሁ ፋፊ ከዚህ በፊት ብዙ ነገር ተፈጥሯል በእሷ የተነሳ። አሁንም ደግሞ ዱባይ እንደላከችለት ነው የተነገረኝ። ምክንያቱም እኔ እየጠየቅኩ ነበረ። እኔ አዲስ አይደለም ከሀገር ለመውጣት ለእኔ process እንዴት እንደሚደረግ ወይንም ደግሞ process እንዴት መጨረስ እንዳለብን አዲስ አይደለም ለእኔ። እና እንዴት በ2 ቀን የዱባይ process ሊያልቅ ይችላል? በቃ ብሩኬ ብቻውን መጨረስ አይችልም። ለምን እዚህ ጋር ብዙ ነገሮች አሉ። በተለይ ደግሞ ኢትዮጵያ ላይ ብዙ ቦታ ያመላልሷችኋል። ስለዚህ ብሩኬ ብቻውን መጨረስ አይችልም። በ2 ቀን የውጭ process መጨረስ አይችልም። በዚህ እየተከራከርኩ ነበር እና ግን ከሀሰን ጋር የነበረች ልጅ በቃ እመኚ ሄዷል አለች። በቃ ሄዷል፣ ብሩኬ ሄዷል፣ እመኚ፣ ምክንያቱም ወደ ቤት አልተመለሱም፣ ብቻቸውን የተመለሱት እያለች ነበረ። ይሄ ነገር ደግሞ የተናገረችው በቲክቶክ ላይ ነው። ቤተሰቦች ትክክለኛውን ነገር ከራሳቸው አንደበት ለማጣራት ስልካቸው አይሰራም። የብሩኬም የሀይሜም ስልካቸው ዘግተውታል። ሀይሚዬም ደግሞ በጣም ተሰምቷታል። ምክንያቱም ያልጠበቀችው ዱብዳ ነው የገጠማትኝ። አንደኛ ደረጃ እሷ በመካከላቸው ሀሰን ባይገባ በመጀመሪያ እሷ ነገሮችን ቀስ ብላ እንደምታስተካክል ለራሷም ቃል ገብታለች። ለቡራም ደግሞ ቀደም ብላ የምነግርህ ነገር አለ ብላ ነግረዋለች እና እንግዲህ ሙሼም ያለችበት ሁኔታ በጣም ከባድ ነው። የቡራ ወንድምም እያለቀሰ እየተማጸነ ነበር። እሱም ብቻ ሳይሆን audience ራሱ prank አይደለም እውነት ነው እያልኳችሁ ነበረ። ለምን እኔን ሰደባችሁ? ለምን አልሰማችሁኝም? ለምን ቡራንና ሀይሚን አልመከራችኋቸውም? ለምን አልገሰጣችኋቸውም? እያለ ጭራሽ audience ወቀሳ እያቀረበ ነበር። ነገር ግን audience ላይ ወቀሳ ምናምን ከምታቀርብ አንተ ራስህ ታላቅ ነህ ብሩኬ፣ ምንም ብትለው ምንም ይሰማሃል። መገሰጥ እንደገና ደግሞ አይ እንደዛ አታርግ ብሎ መቆጣት ትችል ነበር። ካጠገቡ ያለው አንተ ነህ፣ ወንድምህ ነህ፣ ይሰማሃል። አንተን እናቱን በደንብ ነው የሚሰማው። እና እንግዲህ ብሩኬ ብዙ ጊዜ የሚታመንበት ነገር ሃይማኖቱ፣ እናቱ፣ በእናቱ ከማለ በሃይማኖቱ ከማለ ቤተሰቦች ብዙ ጊዜ የምሩ ነው። ስለዚህ ትናንትና ደጋግሞ በእናቱም በሃይማኖቱም ሲምል ነበር። ምክንያቱም እኔ የሚሄደው ለአንድ ወር ነው፣ እንደዚሁም የሚሄደው ደግሞ ለስራም ጭምር ነው። አንደኛ ለመረጋጋት ራሴን ለመፈለግ፣ ሁለተኛ ደግሞ ለስራም ጭምር ነው የሚሄደው ብሏል። እና በመጀመሪያ ሀይሚዬ ኤርፖርት ድረስ መታ አንተን መሸኘት አይገባትም ወይ? አንደኛ ደረጃ። ሁለተኛ ደግሞ ሀይሚዬ maybe አንድ ቃል አንድ ቃል ብነግረው ብሩኬ ይመለስ ነበረ። ለምንድን ነው ሀይሚ አብረው ያልሄደችው? ወይንስ ደግሞ ይህን ያህል ጊዜ አብራችሁ ስትቆዩ፣ ቃል ስትገባቡ፣ አብራችሁ ስትዝናኑ፣ ስትበሉ፣ ስትጠጡ አትተዋወቁም ነበር ወይ? እዴ እኛ እኮ ከእናንተ አልፎ እኛ እኮ እናውቃችኋለን። ሀይሚን አውቃታለሁ፣ ቡራን አውቀዋለሁ ብዬ እኮ ደረቴ ነፍቼ የምናገር ሴት ነኝ እኔ ራሴ ማለት ነው። እና ይህ ሁሉ ቀልድ ነበር። ይህን ሁሉ ጊዜ አብራችሁ ያሳለፋችሁት አሁን ትንሽዬ ስህተት ተገኘች ብለህ ሀይሚዬን ቻው ሳትላት የምትሄደው ምን አስበህ ነው? በእርግጥ ሀይሚዬ ከደረሰችበት ደረሰችበት፣ ማሂ እንደነገረቻት ነው የተናገረችው ልጅቷ ማለት ነው የነገረችኝ። እና ግን በእናንተ ምክንያት ሆስፒታል ገብተው ስራቸውን ትተው አቁመው እዚህ በመዳን ቤት ያሉ ሰዎች በጣም ብዙ የደበራቸው የከፋቸው፣ እኔ በህይወቴ ተሰድጄ ስመጣ የዚህን ያህል ቀን አዝኜ የዚህን ያህል ቀን አልቅሼ አላቅም የሚሉ ሰዎች ብዛታቸው፣ እንደገና ደግሞ የምርም ሆስፒታል የገቡ ልጆች በውስጥ የተላከልኝ አሉ። ግን እኔ social media ላይ ማውጣት አልፈልግም። ለምን? ቤተሰብ አላቸው። ቤተሰብ ይመለከታል። ቤተሰብ ደግሞ ሲመለከት ምን አይነት ስሜት ይሰማዋል? ይሄ ሁሉ ለእናንተ ስለሚወዷችሁ ስለሚያከብሯችሁ ነው። እጥግ ድረስ ስለሚወዷችሁ ነው እንጂ ባይወዷችሁ ወይንም ደግሞ የራሳቸው ጉዳይ ብለው የሚያስቡ audience ቢሆን ያላችሁ አይታመሙም፣ አያለቅሱም፣ አያነቡም። የምሬ ነው። እኔ በጣም ተሰማኝ። ምን ማለት እንዳለብኝ ራሱ በጣም ግራ ነው የገባኝ። ለማንም ብሩኬ እባክህ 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 ልለምንህ ተመለስ።